ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። ለክልሉ ሰላም መረጋገጥ ሁለቱም ኃይሎች የሰላም ካውንስሉን ጥሪ በመቀበል ለውይይት ቅድሚያ መስጠት እንደሚኖርባቸው አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የተለያዩ የህብረተሰብ ክፍሎች ተናግረዋል። የክልሉ ሕዝብ ከግጭት አዙሪት ወጥቶ በሙሉ አቅም ወደ ሰላም እንዲገባ ሁሉም አካል ርብርብ ማድረግ እንደሚኖርበትም ተጠቁሟል። አስተያየቶቹ እንደምሳረጋ አሰባስቧል፣ እንደሚከተለው ይቀርባል።
የወገናችሁ ስቃይ ተረድታችሁ መሸናነፍ በማትችሉት ጦርነት ከመቆየት ሁለታችሁ ማሸነፍ ወደምትችሉበት ንግግርና ድርድር እንድትገቡ አመቻች የሰላም ካውንስሉ አበክሮ ይጠይቃል።
በጦርነት ሀገር ይወድማል፣ ብዙ ኢኮኖሚ ይወድማል፣ ብዙ ወንድሞቻችንን አጥተናል፣ ብዙ ልጆቻችንን አጥተናል። ሰላም በጣም እንፈልጋለን። በጣም ከአሁን በላይ ጦርነትም እንዲበቃን እንፈልጋለን።
እስካሁን ድረስ ጦርነት የፈጠረብንን ችግር አይተነዋል አይደለ? የሰው ሕይወት እስከ ማጣት ደረጃ አተናቸዋልም። የት እንዳሉ እንኳን ሳይታወቅ ሰላም የሚፈጥረው ችግር ካለ እንየው አይሻልም? ሰላም ሆኖ የሚያስጠላው ጠላትነት ከሌላ ውጭ ማለት ከውጭ ሀገራት ጋር ቢሆን አንድ ኢትዮጵያ ሆነ ትዋጋለህ። ይሄን ግን ወንድምህን ነው የምታጣው። ገብተዋል። የምታጣው ተማሪዎችን ነው፣ እናትህን ነው የምታጣው፣ ህጻናቶችን ነው። እነሱ ቆይ በምን ዕዳቸው ነው ይሄ ዋጋ የሚከፍሉት? ይሄ ግጭት ግን አሁንም በዛ መንገድ አሁንም እየቀጠለ ነው።
ሰላም ከሌለ ሁሉም የለም። ስለዚህ እኛ አርሶ አደሩን ማምረት የሚችለው በሰላም ነው። ነፍሰ ጡሩ አርግዞ መውለድ የሚችለው በሰላም ነው። ሃይማኖትም የሚመራው ሰላም ሲኖር ነው አይደለ? ሃይማኖት የሚኖር እምነት የሚኖረን ሰላም ተለለ እምነት ምንም አይኖርም ማለት ነው። ስለዚህ ሰላም ጥሪው ጥሩ ነው። ከተሳካ ውጤታማ ከሆነልን እንፈልገዋለን። አርሶ አደሩም የሚፈልገው ሰላም ነው። ከግጭት ከጠብ ጠብ ድርቅ ነው የሚገኝ ነገር የለም ከጠብ ማለት ነው።
ሴቶች ናቸው ተጎጂ በዚህ እንትን ላይ አንድ ጊዜ ለባል፣ አንድ ጊዜ ለልጆቻችን፣ አንድ ጊዜ ለራሳችን እኛ ብዙ ሸክም ተሸክመን የምንኖር ነን ሴቶች እና ያንን ተሞክሮ ስላለን እኛ አሁን ሰላም ነው የምንፈልገው። እነዚህ ወንድሞቻችንን ደግሞ ወደ ሰላም አምጥቶ እነሱ ጋር በሰላም ተነጋግሮ መፍታቱ ለእኛ ለሴቶች በጣም ትልቅ value አለው።
ብዙ ወንድሞቻችን ብዙ ንብረታችን ወድሟል። ምንም እዚች ቀበሌ ላይ እኛ ሰላም ብንሆንም በሌላ አካባቢ የምንሰማው አስከፊ ስለሆነ ሰላም ለማንኛቸውም ጠቃሚ ስለሆነ ሰላሙን ነው የምንፈልገው ነው እንጂ ጦርነት ለማን ጥሩ ነው ተብሎና ለማንም እንደማይሆን እንኳ የታወቀ ነው።
ሰላም ነው የሚሻለው። ምክንያቱም በጣም ብዙ ነገር አጥተናል፣ ሰው አጥተናል። ሰው አይተካም። በቃ እነሱን ያጣነውን አሁን ደግሞ ከሚደገም እዚህ ላይ ቢቋጭ ሁሉም ሰው ማለት ማህበረሰቡ እዚህ ጋር ፋኖ እንደዚህ ነው፣ መከላከያ እንደዚህ ነው ማለቱን ትቶት በቃ ወንድሜ ነው እህቴ ነው ብሎ ከሁለቱም ኃይል ከማንም ጎን መሆን አያስፈልግም። ሰላሙ ብቻ እንዲመጣ ነው ማድረግ፣ ስም ከምንሰጣቸው ለማንኛውም ሰው ማለት ነው። ያ ከሚሆን ሰላሙ ቢቀድምልን።
እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙን ልጅ ከአባቱ ጋር መገዳደል ነው።
በጦርነት ዘላቂ መፍትሄ አይመጣም። አንዱ ተሸንፎ አንዱ አሸንፎ ያው መጨረሻ ላይ ሽንፈት ነው ሁለቱም። እና እኛ ጋር ደግሞ ስንመጣ ወንድም ወንድሙን ልጅ አባቱን የሚገድልበት ጦርነት ነው አብዛኛውና ማህበረሰቡም ሁሉም የየራሱን ኃላፊነት ሊወጣ ይገባል ብዬ አስባለሁ።
ይበቃናል። ሀገራችንን ብናሳድግ ነው የሚሻለን። ስለዚህ በልማት ብናሳድጋት ነው የሚሻለን። በአሁኑ ሰዓት በጣም ውድቀት ላይ ወድቀናል። የገበያ ንረት ራሱ በጣም ሰማይ ጣራ ነክቶብናል። ይሄ ሁሉ ምንድነው? ሰላም ባለመኖሩ ነው።
ሰላም ለማምጣት ከሁለቱም ወገን የጸዳ ሀሳብ ይዘን ነው መቆም ያለብን። የመንግስትን አካል ደግፈን ይሄኛውን አጥላልተን ወይም ይሄኛውን ብቻ ደግፈን የመንግስትን አካል አጥላልተን ስለማይሆን መሆን ያለበት ሁለቱንም ያማከለ ነው። እኛ እንበልጣለን እኛ እንበልጣለን የሚለውን ነገር ከሁለቱም ወገን መተው ይኖርባቸዋል ብዬ ነው የማስበው።
የቀረበውን የሰላም ጥሪ ሁሉም ሴቱም ወንዱም ልጁም አዋቂውም ወጣቱም ተቀብሎ ወደ ሰላም መግባት አለበት።
ወንድሞቻችን እኛ እናቶች ተጎዳንባችሁ፣ ለእኛ ብላችሁ ነው የወጣችሁት፣ ለአማራው ነው እንደዚህ ነው አይደለም የሚባለው። ይሄንን ተጎዳን፣ እኛ በብዙ ነገር ተጎዳን። ወደ ሰላም ግቡ። ምክንያቱም እናቶች ተጎዱ፣ እህቶች ተጎዱ፣ ልጅ አንገቱን ደፋ። ስለዚህ ወደ ድርድሩ ቀርባችሁ እባካችሁን ተደራድራችሁ ነገሩን ፍቱልን፣ ለእኛ ስትሉ ነው የምንለው።
በ2016 በጀት ዓመት ለ3219 ዜጎች የስራ ዕድል ለመፍጠር አቅዶ 80 በመቶውን ማሳካት መቻሉን የሐይቅ ከተማ አስተዳደር አስታወቀ። በከተማዋ እየተከናወኑ ያሉት ፕሮጀክቶች ለስራ ዕድል ፈጠራ ውጤታማነት ድርሻቸው የጎላ እንደነበር ተገልጿል። ማሌት ተፈራ።
የሐይቅ ከተማ አስተዳደር በ2016 በጀት ዓመት እያከናወናቸው ካሉ ተግባራት መካከል የስራ ዕድል ፈጠራ ይጠቀሳል። የሐይቅ ከተማ ነዋሪ የሆኑት ወጣት እያሱ በዜና ራህመት ሙሳ የከተማ አስተዳደሩ ባመቻቸላቸው የስራ ዕድል በዶሮ እርባታና በላም እርባታ ስራ ተጠቃሚ መሆናቸውን ያነሳሉ።
ጽህን እያሱና ጓደኞቻቸው በሚል ማህበር ተደራጅተን ከዚህ በፊት ስንሰራ የነበረው በመኖሪያ ቤት ነበር። እንደ አጋጣሚ ሆኖ ከብቶች ብዛት ነበሩ። ነገር ግን ዝርያቸው የተሻሻለ አልነበረም። የቦታ ጥበት ስለነበረብን ወደ 3 ከብት አካባቢ በሞት አጥተናል። አሁን ያንን ለከተማ አስተዳደሩ በማሳወቃችን ትብብር ተደርጎልን ይሄ የምትመለከቱት የመንግስት shed ነው። ይሄ shed ተሰጥቶን የባለሙያ ክትትል የተደረገልን አሁን ስራውን በተሳካ ሁኔታ እያደረግን ነው የምንገኘው። እኛ ሂደን የሚሰጡን ምላሽ ሁላ positive ነው። ይህንን ቦታ ሁላ ስናገኝ already አንድ ሳምንት አልወሰደባቸውም። መስራታችን ስለታመነበትና እርግጠኛ ስለሆኑ መጥተው ተመልክተው በ formality ነበረው እሱ ማሟላት አለበት መደራጀት። ይህንን shed ሰጥተውን እየመጡ check ያደርጉናል በየጊዜው። የባለሙያ ክትትልም አለን። አዎ በጣም አሪፍ ነው። በዚህ አጋጣሚ መንግስትንም ማመስገን እንፈልጋለን።
20,000 ብር ሰጡኝ። በ20,000 ብሩ 55 ዶሮ 50 ዶሮ ሰጡኝ። ከዛ አሁን እንደገና አለዛ ወዲያ ልጅ በላ አምስት ዶሮ ጨምሬ እንደገና ሰጥሃለሁ አልኩ፣ ሰጠኝ። መብለያ ደግሞ እዚህ ያለ ጎረቤት ኢብራሂም እሱም ሰጠኝ። ከዛም በኋላ ያው እንደዚሁ እኖራለሁ። አልሐምዱሊላህ መቼስ ማናየበት ሞት ሳለ አይደለ እስተነከቴውም ብንጠፋ የባሰ ህይወት ስለሆነ እያመሰገን ያው እየኖርን ነው። ማናየበት አልሐምዱሊላህ። ሴቶችና ህጻናትን ጥቃቅንና አነስተኛ እናመሰግናለሁ እኔ በበኩሌ።
የሐይቅ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ምክትል ኃላፊ ሙባረክ ሞላ በበጀት ዓመቱ ከ34 ሚሊዮን ብር በላይ ለስራ ዕድል ፈጠራ መዋሉን ገልጸው 550 ጊዜያዊና ከ165 በላይ ደግሞ ቋሚ የስራ ዕድል መፈጠሩንም አንስተዋል።
በዘንድሮ በጀት ዓመት ብቻ ከ34 ሚሊዮን ብር በላይ የሚሆን የስራ እድልና በተለይ ከ550 ጊዜያዊና ከ165 በላይ በቋሚ በኮንስትራክሽን ዘርፉ ብቻ በኢንተርፕራይዞች ይህንን ሼድም ጨምሮ ኢንተርፕራይዞች እንዲገነቡት በማድረግ ከፍተኛ የሆነው የስራ እድል ፈጠራ የተፈጠረበት ሁኔታና በተለይ ከኮንስትራክሽን ዘርፉ ጋር በተያያዘ የስራ እድል መፍጠሪያ አንዱ ጸጋ ሆኖ እያገለገለበት ያለበትና በግዥ መመሪያው መሰረት ኢንተርፕራይዞች በመደራጀት ወደ ስራ እድል ፈጠራ ወይም ስራ እንዲሰሩ ከማድረግ አንጻር በተለይ በከተማ አስተዳደር ደረጃ ልዩ ትኩረት ተሰጥቶ እየተከናወነበትና እንደ ከተማችንም ወደ 11 ፕሮጀክቶች እየተገነቡ ያሉበት አለ። የመቶ ቀን እቅድ አቅደን እየሰራን ያለንበት ሁኔታና በቀጣይ ዓመትም ይህንኑ አጠናክረን ልዩ ትኩረት ሰጥተን ስራ እድል ፈጠራ ላይ የምንሰራ መሆኑን እንደ ተቋም በእቅዳችንም እየተንቀሳቀስን መሆኑን ነው።
ለ3219 ዜጎች በተያዘው በጀት ዓመት የስራ ዕድል ለመፍጠር ታቅዶ ወደ ስራ መገባቱን የገለጹት የሐይቅ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ከድር መሐመድ ከስራ ዕድል ፈጠራው በተጨማሪ በከተማው እየተከናወኑ ያሉ ፕሮጀክቶችም በመልካም ሁኔታ ላይ እየተከወኑ መሆናቸውን አንስተው በከተማ ያሉ የልማት ስራዎችን እየከወን የስራ ዕድል ፈጠራውንም በትኩረት እንሰራለንም ብለዋል።
በበጀት ዓመቱ የእቅዳችን አካል አድርገን ነው የሰራነው ወደ 3219 ወጣቶችን የስራ እድል በቋሚና በጊዜያዊ እንፈጥራለን ብለን ግብ ይዘን ነው የተነሳ ነው። እስካሁንም በተለይ እዚህ አካባቢ ተጨማሪ ፕሮጀክቶችም አሉ። እነሱንም ጨምረን በፈጠርናቸው የስራ እድሎች almost ወደ 3316 አካባቢ የሚደርሱ ወጣቶችን የስራ እድል ፈጥረን almost ከ100% በላይ የሄድንበት ነው። በጥራት ደረጃ በቋሚነት ግን የሚቀሩ ነገሮች አሉ። Maximum መፈጠር ያለበት በቋሚ የስራ እድል ከ80% በላይ ነው። Nearly እስካሁን ድረስ ያለው ወደ 78% አካባቢ ነው። ቀሪ በቋሚነት መስራት የሚገባ ነገሮች አሉ። እነዚህን ስራዎች እየሰራን እንግዲህ የመንገድ ፕሮጀክቱን ከዚህ በተሻለ መንገድ መስራት ይገባናል። የከተማው ላይ በጣም ብዙ ፍላጎቶች አሉ። እነዚህን ፍላጎቶች ሊመጥን የሚችል የመሰረተ ልማት ስራዎችን በመስራት በኩል ግን ይሄ ጅምር ነው። በጣም ብዙ potential አለ፣ ብዙ አቅም አለ፣ ብዙ የመልማት ጥያቄዎችና ፍላጎቶች አሉ። ግን ይሄ እንደ ጅምር ተወስዶ የሚታይ ነው። ይህንን መነሻ ማድረግ ስራዎችን እንሰራለን ማለት ነው።
የውሃ ችግር እንዲቀረፍላቸው ተደጋጋሚ ጥያቄ ቢያቀርቡም ተገቢውን ምላሽ ማግኘት አለመቻላቸውን በደቡብ ወሎ ዞን ቃሉ ወረዳ 07 ቀበሌ ነዋሪዎች ተናገሩ። በቦታው ተገኝተው የውሃ እጥረቱን የተመለከቱት የወረዳው ዋና አስተዳዳሪ ሙህዲን አህመድ በቀጣይ ችግሩን ለመፍታት እንደሚሰሩ ለአማራ ሚዲያ ኮርፖሬሽን ተናግረዋል። ሳላሀዲን ሰይድ ተጨማሪ ዘገባ አለው።
ተመልካቾቻችን፣ አሁን የምገኘው በቃሉ ወረዳ 07 ቀበሌ ነው። እንግዲህ በዚህ ቀበሌ የሚገኙ ነዋሪዎች ለበርካታ ዓመታት በውሃ እጦት ምክንያት እየተቸገሩ መሆናቸውን ነው የነገሩን። እንግዲህ ነዋሪዎቹ እንዳረጋገጡልን ከሆነ በዚች ቦታ ላይ ነው የቀበሌው ነዋሪዎች የሚጠቀሙት።
በጣም ችግርተኛ ነን። ቧንቧ በየጎረቤታችን አንዳንድ ቦታ የገባለ እስካሁን ድረስ እነዛ የማያገኙ እኛም አናገኝ። ተጎረቤት እንጠቀም ነበር አናገኝም። ችግርተኛ ነን። ተዘግቶብናል። እዚህም ትንመጣ በጣም ችግርተኛ ነን። የውሃ ችግር በጣም አለብን።
ይመጣል ባለሙያ ይሰራል። ካሁን ቀደምም ከሰርቶ ፍጆታው ሲያልቅ ተረከቡ ቢለን አንረከብም፣ የወጣው በጀት ሳያልቅ እንዴት እንረከባለን ብለን ሄደ። ብሩም ደረሰበት አናቅ፣ እሱም በጅምር ነው የቀረው። ሴቶቻችን በችግር ጠዋት ይመጣሉ፣ 6 ሰዓት ነው ቤታቸው የሚገቡት። የወረፋው መዓት። ይሄ ብቻ አይደለም፣ ህዝቡ በጣም ከፍተኛ ችግር አለ።
በጣም በጣም ችግር አለብን። ውዬ ነው የምሄደው እኔ ለራሴ ህፃኖቹ የያዙት እየያዙ እዚሁ እየተገተሩ እንዲያውም የምጣላበት እኔ ጊዜ አለኝ እዚህ እየመጣሁ ማለት ነው። 3 ቀን 4 ቀን ጎማዬን እያነሳሁ ቤቴ ሂጃለሁኝ። የሚገርማችሁ ነው በጣም በጣም ችግር አለብን ማለት ነው።
ሰው አሁን እዚህ ላይ ሰልፍ ይዞ አሁን አህያ የለም እንጂ አህያም ልክ የጀሪካውን ያህል ይደረደራል እዚህ ቦታ ላይ። ስለዚህ ጠዋት 12 ሰዓት ከመጡ 6 ሰዓት ነው ሴቶቻችን ቤታቸው ያለ እንኳን ምሳ እንኳን የማንቀምስበት ወቅት አለን እና ትምህርት እንኳን ሲደርስባቸው ልጆቻቸው ሽሮ እንኳን ሰርተው የማይሰጡበት ሰዓት አላቸው። ውሃ ጥበቃ ተቀምጠው ማለት ነው።
ተደጋጋሚ ጥያቄ ብናቀርብም ምላሽ ማግኘት አልቻልንም የሚሉት የቀበሌው ነዋሪዎች የሚመለከተው አካል ፈጣን ምላሽ እንዲሰጣቸው ጠይቀዋል።
መንግስት ማለት እንግዲህ ህዝብ ነው፣ ህዝብም መንግስት ነው አይደለም እንዴ? እዛ ድረስ አቅም በፈቀደ ጣራ ነክቶም ልዩ ወጪ ባይገባ ለይህ ህዝብ ደግሞ ደስ የሚለው ነገር እንዲያደርግልን እንፈልጋለን። ስለዚህ ይሰራልን። በጣም
መንግስት ይመልከተን ባለ አቅሙ እንዲያው መንግስት ይርዳን ወደኛ ማለት ድሃ ነው አገሩ ድህነት በጣም አለው። አቅም አለንና በአቅማችን እንችላለን እንዶላለን የምንል ሰው አይደለም። በጣም ደካማ ነን አገራችን ማለት ነው።
ቤቱ ሁሉ ይመቻል። የኛ አሁን ለውሃ ለማንኛውም ሰው አመች ነው ቦታውና ሁሉም ቦታ ላይ ቢዳረስልን ውሃ ነው እኛ የምንፈልገው ይሄንን ነው። መንግስት በዚህ ላይ መፍትሄ አድርጎ በየደጃፋችን ላይ አድርገን የሚወጣውን አስተዋጽኦ እያደረግን ብንጠቀም የተሻለ ነው።
በቃሉ ወረዳ ንጹህ የመጠጥ ውሃን ተደራሽ ለማድረግ ምን እየተሰራ ነው ብለን ለጠየቅናቸው ጥያቄ የቃሉ ወረዳ ውሃና ኢነርጂ ጽሕፈት ቤት ኃላፊ ጀማል ሰይድ ተከታዩን ምላሽ ሰጥተውናል።
አጠቃላይ የቃሉ ወረዳ ከህዝባችን አንጻር ንጹህ መጠጥ ውሃ ተደራሽ ለማድረግ ገና ግማሽ ላይ ነው ያለነው እንደ ጥቅል ማለት ነው። ያ ማለት ገና ነው። የውሃን በሚፈለገው ልክ ተደራሽ ለማድረግ ያልቻልንበት ሁኔታ ነው ያለው። ይህ ምንድነው ካለው አገራዊ የበጀት እጥረት ጋር ተያይዞ በሚፈለገው ልክ ያንን address ማድረግ አልቻልንም። ይህም ቀበሌ አንዱ ዜሮ ሰቃ አንዱ የኛ ቀበሌ ነው። በዛ ልክ ካለው ህዝብ ጋር አንጻር ንጹህ መጠጥ ውሃ ተደራሽ ነው ማድረግ አልተቻለም። ይሄን ለመፍታት የግድ መፍትሄዎችን ማስቀመጥ ግድ ይላል። በዚህ በጀት ዓመት እየሰራን ያለነው የመንግስት ያልሆኑ ድርጅቶችን፣ በጎ አድራጎት ግለሰቦችን እንዲሁም ህብረተሰቡን እያወያየን ህብረተሰቡ ብር አዋጥቶ ውሃ የሚሰራበትን system እየፈጠር በተለያዩ ቀበሌዎች እየሰራን ያለን በምንገኝበት ነው።
የነዋሪዎቹን የውሃ ችግር ለመፍታት በ2017 በጀት ዓመት እንደሚሰራ አቶ ጀማል ተናግረዋል።
የዚህን ቀበሌ ደግሞ ችግር ለመፍታትም አንዱ ከተማ ቀመስ ነው። ከኮምቦልቻ ጋር አሁን በተለይ ኮምቦልቻ 03 ቀበሌ ጋር ኮምቦልቻ ጋር ነው መስመሩ እየተጠቀሙት ያሉት። እንዲሁም ደግሞ ተደራሽ ያልሆኑባቸው አነስተኛ ምንጮችን የማጎልበት አንዱ በተለይ አሁን ጨፌ መሰንዲ የሚባለው ጎጥ ላይ ነው። እዛ ቦታ ላይ በዚህ የሚጠቀሙበትን ሁኔታ ነው ተፈጥሮ ያለው። ግን በዚህ ልክ ተገቢ በቂም አይደለም፣ አሁን በቂ አይደለም። በቀጣይ ይህን ማህበረሰብ ግንዛቤ ተፈጥሮ ያለው ነገር ህብረተሰቡ የሚያዋጣበት 2017 ላይ እነሱ አብረን እኛም እንደ በተቋም ደረጃ ከዚህ ማለፍ ደግሞ ህዝቡ ጋር ተነጋግረን ደግሞ እነሱን አስተባብረን የምንሰራበትን እድል እንፈጥራለን የሚል ሀሳብ ነው ያለኝ።
የቃሉ ወረዳ ዋና አስተዳዳሪ ሙሁዲን አህመድ በበኩላቸው የማህበረሰቡን የውሃ ችግር ለመፍታት እንደሚሰሩ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
አካባቢው በተፈጥሮ የታደለ አካባቢ ነው። ከፍተኛ የውሃ አቅም ያለው አካባቢ ነው። በርካታ ምንጮች አሉ። የሰራናቸውን ፕሮጀክቶች አሉ። የውሃ ችግር የለም። Specific እዚህ ችግር ገጥሟል፣ እያረጋገጥን ነው ያለው። በልዩ ሁኔታ እዚህ ገጥሟል። ስለዚህ እርግጥ ነው ችግሩ ትክክለኛ ነው። የሁሉ ጀሪካን አለ። እናቶች አሉ፣ ውሃ እየጠበቁ ያሉ፣ ወረፋ እየጠበቁ ያሉ እናቶች። ቅድም እንዳልኩ ከ discharge ጋር ተያይዞ ነው የገጠመው ችግሩ። አሁን ይስተካከላል። Technical ማስተካከያ የሚፈልግም ከሆነ technical ማስተካከያ እንሰራበታለን። ከዚያ ባለፈ በዚህ የማይፈታ ከሆነ ከማህበረሰቡ ቁጥር ጋር ተያይዞ በጥናት በፕሮጀክት የምንመልሰው ነው የሚሆነው። ከእኛም አቅም በላይ ስላልሆነ ለበላይ አካልም አላሳውቅንም።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁ ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።